الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا محمد وعلى آله وصحبه ومن اهتدى بهديه واستنى بسنته إلى يوم الدين وسلم تسليما كثيرا. أما بعد، فأيها المشاهدون والمشاهدات، أحييكم بتحية الإسلام الخالدة، السلام عليكم ورحمة الله وبركاته. የተከበራችሁ የአፍሪካ ቲቪ ትምህርትን የምትከታተሉ፣ እንደዚሁም በተለይ አቂደተ ጦሐዊያ የሚባለውን ትምህርታችንን እየተከታተላችሁ የምትገኙ ወንድሞች እህቶች፣ ሰላም በእናንተ ላይ ይስፈን። አውቀን የምንጠቀም ያላወቅነውን የምናውቅ አላህ አድርገን እያልኩኝ ትምህርታችንን ኢንሻአላህ እንቀጥላለን። ኢማሙ ጦሐዊ ባለፈው ትምህርታችን ላይ አይተነው የነበረው ነጥብ ወይንም ትምህርት ወላ ሸይአ ሚስሉሁ ወላ ሸይአ ዩዕጂዙሁ ወላ ኢላሃ ገይሩሁ የምትለውን ቃል ተመልክተን ወደ እሷ ማብራሪያ ወደ ሸርሑ ገብተን ነበረ። እንግዲህ ትምህርታችንን ያቆም ነው። በመቀጠል የምንመለከተው ትምህርት አሁንም ተዙ ትምህርት ወይንም ተዙ ርዕስ ማነው ታንወጣ ያሉትን ስለ ተውሂድ አላህን ማን ነው የሚያቅተው ነገር አንድም እንደሌለ እሱ እንጂ ሌላ ተመላኪ የሌለ ለመሆኑ የሚያመላክቱ ብዙ የቁርአንና የሐዲስ መረጃዎች ይኖራሉ። እነዛን ሁሉ እንግዲህ ለመዘርዘር ሁላቸውንም ለማየት ብዙ ጊዜ ማን የሚጠይቅ ጉዳይ ስለሆነ ዋና ነጥቦቹን በኪታቡ ባልተቤት እያየን ያንን ነው የምንቀጥለው ኢንሻአላህ። ወላ ኢላሃ ገይሩሁ የሚለው ላይ ወሀዘ القول ሙንተዘዑ ሚን ቀውሊ ላሂ ተዓላ ወዕቡዱ ላሃ ማ ለኩም ሚን ኢላሂን ገይሩህ ከሚለው ከቁርአን አያት የተወሰደ ነው። ወላ ኢላሃ ገይሩህ የምትለውን ቃል ኢማሙ ጠሐዊ በዚህ በኪታባቸው ሲያስቀምጡ ከቁርአን መረጃ አንስተውት ነው። ዝም ብሎ የሚዲያ ብድግ አይደለም። አላህ ምን ብሏል? እኔን ብቻ አምልኩኝ፣ ተኔ በስተቀር ሌላ የምታመልኩት እውነተኛ ተመላኪ አንድም የለም በማለት አላህ Subhanahu Wa Ta'ala ስላስቀመጠ ነው ይሄን ሊሉ የቻሉት። ወተሕተ هذه العبارة مسائل ብዙ የምንመለከታቸው ነጥቦች ይኖራሉ። እና هذه الكلمة مطابقة لكلمة التوحيد لا إله إلا الله لا إله إلا الله ከሚለው ቃል ጋር ተስማሚ የሆነች ናት። በትርጉምም በአባባልም ማነው የማትለያይ የሆኑ አይለያዩም። فالمنفي جنس الإله جنس الآلهة التي تستحق العبادة والله جل وعلا ليس داخلا في هذا النفي لأن النفي راجع إلى الآلهة الباطلة. ከንቱ የሆነ ውድቅ የሆነ ማነው ጌታ የለም ነው። لا إله ብለን ትንን لا إله بحق إلا الله سبحانه وتعالى። لا إله إلا الله የሚለው እንግዲህ ዑለሞች እንደሚያስቀምጡት ሁለት ቃላት ናት። አንድ ኢስባት ነው፣ አንድ ነፊ ነው። لا إله የሚለው ነፊ ነው፣ ኢላላህ የሚለው ደግሞ ኢስባት ነው። لذلك يقولون لا إله إلا الله لها ركنان وهي النفي والإثبات. الرب هو القادر على الاختراع أو المستحق። እዛ እንግዲህ ትርጉም لا إله ኢላህ ማን የሚለውን ትርጉም የተሳሳተ አባባል የሚፈስሩ አንዳንድ ሰዎች አሉ። ያንን እንድንጠነቀቅ ነው እንግዲህ ማስታወስ ያዙና አሊሙ ወይንም ይሄን ኪታብ ያብራሩ ያሉ ሰዎች ማን ኢላህ ብሎ ማለት ቢማዕና ረብ ማለት አይደለም፣ ወይንም ቢማዕና الخالق ቢማዕና القادر ብለን መፈሰር የለብንም። ኢላህ ማለት ቢማዕና المعبود ማለት ነው። ቢማዕና المعبود እንጂ ቢማዕና خالق ወይንም ቢማዕና الرازق ወደ ተውሂድ ሩቡቢያ መመለስ የለብንም። التفسير الثاني أن الإله فعال بمعنى مفعول سمي إلها لأنه مألوه. الله ለምን አላህ ተብሎ ተጠራ? لأنه مألوه ومعبود بالحق በእውነት ማነው የሚመለክ ጌታ ስለሆነ ነው በዚህ የተጠራው፣ አላህ ራሱ ነፍሱን የጠራው። ሌላ لا إله إلا الله የምትለው ቃል እቺ ከሊመተ ተውሂድ ከሊመተ ተቅዋ በመባል የምትታወቀው ናት። لا معبود حق إلا الله جل وعلا የሚል ነው ትርጉሙ። ሐቅ የሚለው ነገር መጨመር አለበት። እዚህ ላይ አንዳንድ ሰዎች ሌላ ነገር እየጨመሩ ትርጉሙን ማን የማሳሳት ሁኔታ ያጋጥማል። لا إله في الوجود ወይንም لا إله موجود እያሉ የሚቀድሩ አሉ። ኸበር ይቀደርለታል፣ ግን ያ የሚቀደረው ነገር ሐቁን የሚለው ወይንም ቢሐቂን የሚል እንጂ መጨመር ያለብን لا إله في الوجود لا إله موجود ብለን መቀደር የለብንም። ይሄ ትልቅ ስህተት ነው ዑለሞች የሚያስቀምጡት። ስለዚህ لا إله حق إلا الله ብለን ነው ማስቀመጥ ያለብን። በዚህ መልኩ ስለ ላኢላሃ ኢለላህ የላኢላሃ ኢለላህን ትርጉም ተነቃላቷ ማንኛው ቦታ ላይ ነው ኢስባት ያለው፣ ማንኛው ላይ ነው ነፊ ያለው የሚለውን ሁሉ ማነው ለየት አድርገን ማነው አበጥረን ማየት ይገነዘብ ማነው ይጠበቅብናል። ሁላችንንም ማነው ቃሉን ራሱ ማነው ጠብቀን ማንበብ ይጠበቅብናል። ላኢላሃ ኢለላህ ነው። ላኢላሃ ኢነና ምናምን ሌላ ብዙ የተለያየ እንግዲህ አባባል አለ። ይሄ አንድ ሰው ሙስሊም ተብሎ ይችን ከሊመተ ተውሂድን ማዕነን ወለፍዘን የማስተካከል ግዴታ አለበት። ለላኢላሃ ኢለላህ የቁል ለሃ ሹሩጥ ወለሃ አርካን፣ ሩክኖቿን እንዳየናት አነፍይ ወልኢስባት ብለን እንደተመለከትነው ለሃ ሹሩጥ መሟላት ያለባቸው ደግሞ መስፈርቶች አለው። ተነዛ ከመስፈርቶቿ ውስጥ የመጀመሪያው እውቀት ነው። አልዕልሙ ቢመዕናሃ፣ ማዕናውን ሳያውቅ አንድ ሰው ላኢላሃ ኢለላህ፣ አንድ አጀሚ የሆነ የአረብኛን ቋንቋ የማያውቅ የሆነ ሰው ላኢላሃ ኢለላህ በል ብለው ተብሎ ማኑ ቢል ምኑ ይጠቅመዋል? ስለዚህ ትርጉሙን ማን ነው ማወቅ ትልቅ ወሳኝ ነገር ነው። ላኢላሃ ኢለላህ የሚለውን ነፊዩንም ኢስባቱን ለይቶ አበጥሮ ማወቅ ግዴታ ነው ወይንም ሸርጥ ነው። ሌላ ሽርክ የሚባለው ነገር ተገቢ ነገር ነው። ኢኽላስ ወሳኝ ነገር ነው። አንድ ሰው ላኢላሃ ኢለላህ ሲል ሙኽሊስ መሆን አለበት፣ ሷዲቅ መሆን አለበት። በከዚብ በውሸት መሆን የለበትም። ለይስሙሊ ለሪያ መሆን የለበትም። ወከዛሊከ አለመሐባ ይችን ቃልና ወአህለሃ ባልተቤቶቿንም ቃሏቷንም ራሱ ማን ነው መውደድ የሚባለው ነገር። ወከዛሊከ ሚን ሹሩጢሃ አልኩፍሩ ቢማ ዩዕበዱ ሚን ዱኒላህ፣ ከአላህ ሌላ ያለን አካል ማን ነው አለማምለክ ወይንም ከአላህ ሌላ ያለን የሚያመልክ የሆነን ነገር ካፊር ማን ነው የሚለውን ስያሜ ማን ነው መስጠት፣ አላህ ያከፈረውን ካፊር ማለት ሙስሊም ያለው ማን ነው ሙስሊም። ይሄም ሚን ሹሩጢ ላኢላሃ ኢለላህ ተላኢላሃ ኢለላህ ማን ነው መስፈርቶች 7 ወይንም 8 መስፈርቶች ያሉ ዑለሞች ያስቀምጣሉ። እነዛንም በሰፊው እንግዲህ የምናይበት ሁኔታ ኢንሻአላህ አላህ ያመቻችልን ሊሆን ይችላል እና ይሄ ለማስታወስ ነው። ስለዚህ ለላኢላሃ ኢለላህ መስፈርቶች አሏት፣ ሩክኖች አሏት። እነዛን ለይተን ልናውቃቸው ተገቢ ነገር ነው። ትልቁ ነገር ማወቅ የሚለው ነው ዋናው። ታናቀው ሙጀረዱ ተለፉዝ ቢከሊመት ተውሂድ በላኢላሃ ኢለላህ መናገር በመላሳችን ብቻ ማለታችን ምንም ዋጋ የለውም። ትልቅ ዋጋ የሚሰጠው ትርጉሙን በትክክል ማነው አውቀነው እንደገና ወደ ተግባር ትንቀይረው ብቻ ነው ተጠቃሚ የምንሆነውና ስለዚህ ስለ ላኢላሃ ኢለላህ በጣም አርገን ትኩረት ሰጥተን ትርጉሟ ምንድነው? ምን ታስፈርደው? ለሃ ሙቅተዳያት ላኢላሃ ኢለላህ ማነው የምታስፈርደው ደግሞ ማነው አላት። አንድ ሰው ላኢላሃ ኢለላህ ካለ ላ ሙዕቡደ ቢሐቂን ካለ በዚህ ቃላት ውስጥ ማነው ምንድነው የምታስፈርደው? ይቺ ቃል ማነው በውስጧ ምን አካታለች የሚለውንም ሁሉ ማነው ለይቶ ማወቅ ይጠበቅብናል ማለት ነው። አንድ ሰው በምላሱ ይሄን ተተናገረ በልቡም ታመነበት፣ ስለዚህ ሽርክ የሚባለውን ነገር መራቅ ይኖርበታል። ከአንድ አላህ በስተቀር የሚመለክ የለም ብሎ በምላሱ ተተናገረ በልቡም ያመነ ከሆነ በአካሉም ሽርክ ላይ መውደቅ የለበትም ማለት ነው። ማሻረክ የሚባለውን ነገር ልንጠነቀቅ፣ ምክንያቱም በውስጧ ማነው ይሄንን ስለምታስፈርድ ማለት ነው ነፍየ ሸሪክ። ይህንን እንግዲህ በዚህ መልኩ ስለ ላኢላሃ ኢለላህ በደንብ አድርገን ልንረዳው ተገቢ ነው የሚለውን ነው የምንመለከተው። ይህ ተውሂድ ለሰው ልጆች እንግዲህ ትልቁ የተፈጠርንበት አላህ Subhanahu Wa Ta'ala ማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱኒ ኢላ ሊወሂዱኒ እኔን ብቸኛ አድርገው እንዲያመልኩኝ እንዲገዙኝ እንጂ ለሌላ ነገር አልፈጠርኳቸውም ብሎ አላህ Subhanahu Wa Ta'ala ስላስቀመጠ ይሄንን አውቀን በትክክል አላህን መገዛት አላህን ማምለክ ይኖርብናል። ለአላህ የሚገቡትን ነገሮች ማን ነው በትክክል ማስቀመጥ፣ ለአላህ የነፈያቸውን ላ ተእኹዙሁ ሲነቱን ወላ ነውም እያለ በተለያዩ ቁርአናቶች ላይ ማነው ለአላህ ተገቢ ያልሆኑ ነገሮችን ደግሞ አስቀምጦልናል። ያንን ከአላህ ላይ ማነው አላህን ተንዚህ በማድረግ በማላቅ በማጥራት እምነታችንን ልናጠነክርና በጣም ጠንካራ የሆነ እምነት ሊኖረን ይገባል ነው። ሌላው እንግዲህ አልኢማም አጣሐዊ ታስቀመጡልን ትምህርት ወይንም ፊ በያኒ ዐቂደቲ አህሊ ሱነት ወል ጀማዓ ያስቀመጡ ሌላው ነጥብ ቀዲሙን ቢላ ኢብቲዳእ ነቁሉ ወነዕተቂድ بأن الله قديم بلا ابتداء دائم بلا انتهاء ولا يفنى ولا يبيد ولا يكون إلا ما يريد لا تبلغه الأوهام ولا تدركه الأفهام ولا يشبه الأنام። هذه كلمة الإمام الطحاوي رحمه الله تعالى። እዚህ ላይ እንግዲህ መጀመሪያው ትምህርታችን ላይ እንዳስታወስኳችሁ በዚች ኪታብ ላይ የተባለው ሁሉ በአጠቃላይ አባባሉም ቃላቱም ትርጉሙም ሁሉም የአህለ ሱና ወልጀማዓ ያሉት ነው ብለን ልክ ዒስማን ለንግግራቸው ላስቀመጡ ለትምህርቱ ማን ነው ዒስማ የሚባለው ነገር አነሰጥም፣ ጥብቅ ነው ማን አይባልም። ለምሳሌ እዚህ ቦታ ላይ ቀዲሙን ቢለብቲዳ የሚለው ላይ አንዳንድ ዑለሞች ይሄ ቀዲም የሚለው ቃል ከቁርአን ለአላህ ስያሜ ለአላህ ስም ሆኖ ማን ነው አልመጣም እና እዚህ ላይ መጠቀማቸው ጥሩ አልነበረም። ግን በጊዜው ይህን አባባል ሰዎች ይጠቀሙበት ስለነበረ ለገለጻ ነው። ግን ለአላህ ስም አድርገን ማስቀመጥ ማነው አይቻልም። ቀዲም የሚል ስም ለአላህ የለውም ማለት ነው። ቀዲም የሚለው ሳይሆን አወል አኺር የሚል هو الأول والآخر والظاهر والباطن በማለት አላህ Subhanahu Wa Ta'ala አስቀምጦልናል። ግን እሳቸው የሆነ ሐሳባቸው አወል ስለሚለው ቀዲም የሚለውን ተጠቀሙ። ዳኢም የሚለው ደግሞ አኺር ለሚለው ነው የተጠቀሙት። ለመግለጽ ከሆነ ችግር የለውም። ግን ዳኢም የሚል ስም ለአላህ ለማስበትና ቀዲም የሚባል ስም ለማስበት ለማጽደቅ ከሆነ ጥሩ አባባል አይደለም በማለት እዚህ ላይ ተቃውሟቸውን ያቀርባሉ። ማነው ሸርህ ያደረጉት ሰዎች። እንደማንም ቀዲሙን ቢለብቲዳ አላህ አወል ነው፣ የመጀመሪያ ነው። ተሱ በፊት አለዚ ላ ሸይአ ቀብለሁ ነብያችን ፈስረውታል፣ ተርጉመውታል። ተሱ በፊት ማንም አንድም ቀዳሚ የሌለ የሆነ ጌታ ነው። ዳኢሙን ቢለንቲሃ ያለ ማለቅ ደግሞ እንደዚሁ ዘውታሪ የሆነ ጌታ ነው ብለን እናምናለን። አቂደቱ አህሊ ሱነት ወልጀማዓ ዩእሚኑነ ቢአነ አላህ ሁወ አልአወሉ ሁወ አልአኺር፣ የመጀመሪያም የመጨረሻም አልአወል الذي ليس قبله شيء والآخر الذي ليس بعده شيء በማለት ረሱል عليه الصلاة والسلام በሐዲሳቸው ላይ አንተ الأول فليس قبلك شيء وأنت الآخر فليس بعدك شيء በማለት ትርጉሙን በትክክል አስቀምጠውልናል። ኢማሙ ጦሐዊ አሁን ሐሳባቸው ይህንን ለመግለጽ እንጂ በጊዜው የነበሩ ወይንም አህሉል ከላም የሚባሉት ዒልመል ከላም ብለው የተውሂድን ስያሜ የሰጡት ሰዎች ቀዲም የሚለውን ቃል ልክ ለአላህ ስም እንደሆነና ዳኢም የሚለውንም እንደ ስም በመገልገል ያስቀመጡትን ያንን ተከትለው አይደለም። ላ የፍና አላህ አይጠፋም። ነቁሉ ወነዕተቂዱ አነ አላህ ላ የፍና ከማ ቃለ ሱብሓነሁ ወተዓላ ኩሉ መን ዐለይሃ ፋን ወየብቃ ወጅሁ ረቢከ ዙል ጀላሊ ወልኢክራም ብሎ አላህ ስላስቀመጠልን፣ ስለዚህ አላህ አይጠፋም አይወድምም። ላ የፍናና ወላ የቢድ የሚለው ባደና ማነው ፈና የሚለው ማዕናቸው ሙተቃሪባኒ ይላሉ ማነው ዑለሞች፣ ተቀራራቢዎች ናቸው። አይወድምም አይጠፋም። ወደመ ማለት ያው ጠፋ ማለት ነው። ጠፋ ማለት ወደመ ማለት ነው። ስለዚህ እንደዚህ ብለን እናምናለን። ወከዛሊከ ነቁሉ ወነዕተቂድ አነሁ ላ የኩኑ ኢላ ማ ዩሪድ፣ አላህ የሚሻው እንጂ ደግሞ አይሆንም። በዚች ዓለም ላይ በሰማይም ሆነ በምድር የሚሆነው አላህ የሻው እሱ ያሰበው ነገር እንጂ እሱ ያላወቀው ያላሰበው ያልጻፈው ነገር አይሆንም ብለን እናምናለን ይላሉ። ኢንሻአላህ ይህን ትምህርታችን ከተወሰነች ረፍት በኋላ መለስ ብለን የምንመለከተው ይሆናል። ታትርቁ ጠብቁን። ቢስሚላህ ራህማን ራሂም። የተከበራችሁ ወንድሞች እህቶች፣ በድጋሚ ተገናኝተናል። ስለ ኢማሙ ጦሐዊ እንግዲህ ስለ ፊ በያን ዐቂደቲ አህሊ ሱነት ወልጀማዓ እንደዚህ እንላለን እያሉ ያስቀመጡትን ነጥቦች እየተመለከትን ነበር ያለነው። ቀዲሙን ቢላ ኢብቲዳ ዳኢሙን ቢላ ኢንቲሃ ላ የፍና ወላ የቢድ የሚለውን አይተን ወላ የኩኑ ኢላ ማ ዩሪድ፣ ማንኛውም ሰው ማን ይሄ እምነት ሊኖረው ይገባል ማለት ነው።
በዚች ዓለም ላይ የሚሆነው ነገር من خير وشر ጥሩ ጥሩም ብቻ አይደለም መጥፎም ቢሆን ማለት ነው። ምክንያቱም الإيمان بالقدر የሚለው ላይ خيره وشره በሐዲስ ማነው የሰበተ ነገር ነው። የሚሻው የሚያስገኘው ኸይሩንም ሸሩንም አላህ ነው። ለምን የሚለውን لحكمة بالغة يعلمها الله سبحانه وتعالى ለሱ እሱ የሚያውቀው የሆነ ሕክማ ጥበብ አለው። ሸር መስሎ ማነው እኛን የሚታየን እንኳን ነገር ቢሆን አላህ የሻው እሱ ያሰበው ካልሆነ በስተቀር አይሆንም ብለን እናምናለን። نقول ونعتقد أن الله لا يكون إلا ما يريده لا تبلغه الأوهام አሉ። አላህ Subhanahu Wa Ta'ala የሰዎች ወህም አይደርሰውም። لا تبلغه الأوهام الأوهام ብሎ جمع وهم أوهام خيال ነገር ማለት ነው። አንድ ሰው በአስተሳሰብ እንደው ዝም ብሎ ማነው በግምት ስለ ፈጣሪ ስለ አላህ ማነው መራመራለሁ ማነው ብሎ መራመር ብሎ ማነው ቢያስብ የሚደርስበት አካል አይደለም። لأنه أعظم من ذلك ولا تدركه الأفهام የሰው ልጆች ግንዛቤም ደግሞ ማነው የሚደርስበት የሚከበው አይደለም። ولا تحيطه الأفهام ግንዛቤ አንድ ሰው ተማረ፣ አወቀ፣ ረቀቀ ተብሎ በጣም ስለተማረ ብዙ እውቀት ማነው ስላለ ስለ አላህ ማነው ማንነት አንኩንህ Subhanahu Wa Ta'ala ሙሉ በሙሉ ማነው ሊያውቀው የሚችል አንድም የለም ብለን እናምናለን። ተተኸየለብንም በአእምሮአችን ላይ ማነው ስለ አላህ በቃ እንደዚህ ነው የሚል ነገር ማነው ትዝ ቢለን በልባችን ላይ ማነው ውል ቢል ያን ውለታ ማነው ውሸት መሆኑን ማራቅ መቻል አለብን ማለት ነው። እንደዚሁም በትምህርት በጥናት ስለ አላህ ማነው አንድ ሰው እመራመራለሁኝ አጠናለሁ አጥንቼ እንደዚህ ደረስኩበት ሊል አይችልም ማለት ነው። ልንመራመርም ልናጠናም ተገቢ አይደለም። ተፈከሩ في خلق الله ولا تفكروا في الله ነው። ስለ አላህ ፍጡሮች ማን ነው ተፈኩር አድርጉ፣ ተመራመሩ፣ ፈልጉ፣ በሕስ አድርጉ፣ ይጠቅማችኋል ለዱንያ ለአኺራችሁ። ግን ስለ ፈጣሪያችሁ መመራመር የለባችሁም የሚል የነቢያችን ምክርም አለ እና ስለዚህ አላህ Subhanahu Wa Ta'ala የሰው ልጆች በወህማቸውም ሆነ በግንዛቤያቸው ትምህርት ማነው በጨመሩና በትምህርታቸው በረቀቁ ቁጥር ስለ ፈጣሪያቸው ማንነት ሙሉ በሙሉ ሊደርሱበትና ሊገነዘቡት አንድም የሚችል አካል የለም ብለን እናምናለን። ወላ ዩሽቢሁ الأنام مما يقوله ويعتقده أهل السنة والجماعة أن الله لا يشبه الأنام. الأنام بمعنى الخلق የፈጠራቸውን ፍጥሮች ማነው አላህ አይመስልም፣ በምንም መልኩ ማነው አይመሳሰላቸውም። ለይሰ ከሚስሊሂ ሸይኡን ወሁወ السሚዑ البصير ብለን ባለፈው ትምህርታችን እንዳየን አላህ ፍጡሮችን አይመስልም፣ እሳቸውም እሱን አይመስሉትም። ወላ ዩሽቢሁ አልአናም የፈጠራቸውን ፍጡር አላህ አይመስልም። قال رحمه الله قديم بلا ابتداء دائم بلا انتهاء ብለው أراد بذلك أن يبين أن الله جل وعلا منزه عما خلق فهو سبحانه خلق الزمان والزمان لا يحويه وكذلك خلق المكان والمكان لا يحويه سبحانه وتعالى። ስለዚህ ጊዜን ያስገኘ አላህ፣ ቦታን ያስገኘ አላህ። ስለዚህ ቦታም ሆነ ወይንም ጊዜ አላህን ኢሓጣ አያደርግም። ኢድራክ ማን ነው የሚያደርገው? አንድም አካል የለም ማን ነው። ቦታም አይከበውም። የሰዎችም ማን ነው ወህማቸውም እውቀታቸውም ሆነ ሊደርስበት የሚችል አካል አይደለም አላህ። يقول وهذان الاسمان الأول والآخر دل على أنه سبحانه قديم كما ذكر بلا ابتداء وأنه دائم سبحانه بلا انتهاء እንዳሉት እንደማንም ቀዲም የሚለው بمعنى الأول የሚለው ነው ሸኹ ማን የተረዱት የተገነዘቡት። ዳኢም የሚለው ደግሞ بمعنى الآخر አላህ በቁርአን ያሰበተው هو الأول والآخر ስላለ በዛ መልኩ ነው መረዳት ያለብን ነው። بلا ابتداء راجع إلى ما سمي بالأزلية أزلية الرب جل وعلا ودائم بلا انتهاء راجع إلى أبديته. ولفظ أزلية የሚለው منحوت من لم يزل አላህ አልተወገደም በዛው ድሮ በነበረበት ባህሪውና ሲፈቱ ላይ ነው የሚለውን የሚያመላክት ነው። እዚህ ላይ እንግዲህ لا يكون إلا ما يريد የሚለውን ደግሞ እስቲ እንመልከተው። ثم قال رحمه الله تعالى ولا يكون إلا ما يريد አላህ የሻው እሱ ያሰበውን እንጂ አይሆንም የሚለው والدليل قوله تعالى وما تشاءون إلا أن يشاء الله ولا تخرج مشيئة العبد عن مشيئة الله جل وعلا وقول لا يكون إلا ما يريد لا يكون إلا ما يشاءه سبحانه وتعالى فالإرادة هنا المعنى بها الإرادة الكونية። ኢራዳ የሚለው መሻት የሚለው ነገር በሁለት ይከፍሉታል ዑለሞች፣ الإرادة الكونية እና إرادة شرعية በማለት። الإرادة الكونية مرادفة لمشيئة الله፣ መሻአ ከሚለው ጋራ ትርጉማቸው አብሮ የተያያዘና አንድ ናቸው። አላህ የሻው ነገር በአዘል من خير وشر ከመሆን ቅሮት የለውም። ግን ኢራዳ ሸርዕያ የሚባለው አላህ ያዘዛቸው ማነው ነገሮች አላህ የሚወደው የሆነ ነገር ነው። ኢራደተን ከውንያ ላይ የሚወደውንም የማይወደውንም ማነው አላህ ይሻል። ግን ኢራደተን ሸርዕያ የሚባለው አላህ ያዘዘበትና እሱ የሚወደው የሆነውን ነገር ነው ኢራዳ ሸርዕያ በመባል የሚታወቀው። وأراد بهذه الجملة الرد على القدرية الذين يزعمون أن الرب جل وعلا أراد طاعة المطيع وأراد إيمان المكلف ولكن المكلف أراد الكفر والمعصية የሚሉ ቀደርያ በመባል የሚታወቁ አካሎች አሉ። ለነዛ መልስ ለመስጠት በሚገባቸው ቋንቋ የተናገሩት አነጋገር አባባል ነው ይላሉ። أراد بالإرادة هنا المشيئة وإرادة الله سبحانه وتعالى منقسمة إلى إرادة كونية يعني فيما يحصل في كون الله تعالى وإرادة شرعية ሆነ እንዲያስቀምጥ ነው። በሁለት መልኩ እንደሚከፈል ነው ያስቀምጡልን። ይህንም ለይተን ማወቃችን በጣም አርጎማን የቁርአን ተፍሲር የቁርአን ትርጉምን ለመረዳት በጣም አርጎ ያገለግላል። ስለዚህ ኢራዳ የሚለው ነገር ማን ነው እንግዲህ ወማ ተሻኡነ ኢላ የሻ አላህ የሚለው ላይ ኢነላህ ዩሪዱ እያለ ማን ነው የሚናገረው ነገር አለ። ስለዚህ ኢራዳ ለሁለት የሚከፈሉ መሆናቸውን አንደኛው በማዕና መሻአ መሆኗን፣ አንደኛው ደግሞ ኢራዳ ሸርዕያ ሊማ ዩሂቡ ሱብሓነሁ ወተዓላ ለሚወደው ነገር ነው የሚለው ለይተን በምንረዳበት ሰዓት የቁርአንን ትርጓሜ በደንብ አድርገን ለመገንዘብና ለማወቅ በጣም አርጎማን የሚያገለግለን ነው። ስለዚህ ይህንንም ግንዛቤ ሊኖረን ይገባል። ولا تدركه الأفهام أن القاعدة العقلية المتفق عليها بين العقلاء والحكماء أن معرفة الإنسان إنما تنشأ شيئا فشيئا وهي مبنية على قسمين ይላሉ። ይሄ እንግዲህ ሸርሁ ሰፊ ነው፣ ሁሉን ነገር አንነጋገርም። ዋናው ነገር እቺን አጠር መጠን ያለች ሁሉ ሰዎች ማነው ለማብራራት እሷን ገለጻ ለማድረግ ያስቀመጧትን ኪታብ ነው በብዛት የምንመለከተው። ምን ይላሉ አልኢማም አቡ ጀዕፈር አጥሐዊ ረሂመሁላሁ ተዓላ? ሐዩን ላ የሙት ቀዩሙን ላ የናም ኻሊቁን ቢላ ሓጃ ራዚቁን ቢላ ሙእና። هذا هو عقيدة أهل السنة والجماعة። በትክክል ቁርአንን መመሪያ አድርገው የነቢያችንን ንግግራቸውን ተግባራቸውን እውነት ብለው የተቀበሉ ሰዎች አቋማቸው እምነታቸው በአላህ ዙሪያ ላይ ምን ይላሉ? አነላህ ሐዩን፣ አላህ ሐይ ነው፣ ሕያው ነው፣ ሁልጊዜ ማን የማይሞት የሆነ ሐዩን ላ የሙት። فهذه هي عقيدة أهل السنة والجماعة أن الله حي لا يموت قيوم لا ينام. فالله قيوم، قيوم القائم بنفسه والمقيم لغيره። አላህ ሁሉን ነገር ማን ነው የሚንከባከብ፣ በራሱ በራሱ የተብቃቃ ማንንም የማይከጅል። ቀዩም የሚለው ቃል ሁለቱንም ትርጉም ነው የሚሰጠን። ቀዩም ቃኢም ቢነፍሲህ ወሙቂሙን አላ ገይሪህ፣ ራሱን የቻለ በራሱ የተብቃቃ በሌሎችም ሰዎች ላይ ማን የቆመ፣ ሰዎች ማን የሚንከባከብ፣ የሚያበላ፣ የሚያጠጣ፣ የሚያስችላቸው የሆነ ብለን ነው የምንተረጉመው። ስለዚህ ቀዩም የሚለው ቃል አላህ Subhanahu Wa Ta'ala ቃኢም ቢነፍሲ ሙስተግኒን አን ኩል ሸይ፣ ከማንኛውም ነገር አላህ የተብቃቃ ነው፣ ራሱን የቻለ የሆነ ጌታ ነው። ወሙቂሙን ሊገይሪሂ፣ ሌሎቹንም ማን የሚያቋቁም የሚያንከባክበው፣ ሌሎችን ማን የሚያበላ፣ የሚያጠጣ፣ የሚያስገኘው፣ የሚያደህየው፣ የሚያከብረው፣ የሚገለው፣ የሚያድነው አላህ እሱ ብቻ ነው ማለት ነው። ቀዩም የሚለው ውስጥ ማን ነው የሚገባ ነው። ይሄ ነው እምነታቸው ነው። ስለዚህ የኛ እምነት ይህ መሆን አለብን። አላህ ሕያው ነው፣ ሁሉ ጊዜ ሐይ ነው። ሞት የሚባለው ነገር ሲፈተን ነቅስ ነው። ለአላህ ማን ነው ላ ተእኹዙ ሲነቱን ወላ ነውም፣ መሞት ቀርቶ ማን ነው ማንገላጀት እንቅልፍ እንኳን ማን ነው እንደሌለውን አላህ ነው ያደረገው።
እና ስለዚህ አላህ ህያው የማይሞት መሆኑን እርግጠኛ መሆን አለብን። ቀዩም ቃኢም ቢነፍሲ መሆኑን፣ ኻሊቁን ቢላ ሓጃ እዚህም ላይ ልናውቀው ተገቢ የሆነ ነገር ወይንም ዓቂደቱ አህሊ ሱነቲ ወልጀማዓ አነ አላህ ኸለቀል ኸልቀ ቢላ ሓጀቲን፣ አላህ የፈጠረውን ፍጡር ሁሉ የፈጠረው ከጅሎት ፈልጎት ለችግር ጊዜ ማነው ያገለግለኛል ይሆነኛል በማለት አይደለም። በል ኢነማ ኸለቀሁ ሱብሓነሁ ወተዓላ ሊሕክመቲን ባሊጋ፣ አላህ የፈጠረውን ፍጡር ሁሉ በአጠቃላይ ከተናነስ ማነው ነገሮች እስከ ትልቅ አካል አላህ የፈጠራቸው ነገሮች ሁሉ በአጠቃላይ አላህ ፈልጓቸው ከጅሏቸው በለይህ ጊዜ ማነው ያገለግሉኛል በሚል መልኩ አይደለም። ያለምንም ሐጃ ያለምንም ፍላጎት ያለምንም ችግር ነው አላህ የፈጠራቸው ፍጡሮቹን ሁሉ ብለን ማመን የአህሉ ሱና ወልጀማዓ እምነት ነው። ኻሊቁን ቢላ ሐጃ። አንድ ሰው ለምሳሌ የሆነ ነገር ማነው በሚሰራ ጊዜና ቤት ቢሰራ ሱቅ ማነው እንግዲህ ቢያቋቋም ቢሰራ ለምንድን ለሐጀት ይሄ ነው። ይሄን ነገር ታደረኩኝ በቃ ለመኖሪያ ይሆነኛል፣ ሱቅ ካቋቋምኩኝ ማነው ለመኗኗሪያ ማነው ይሆነኛል፣ እንደዚህ ያደርግልኛል፣ የወደፊት የሚሆነው ጊዜያዊ የሆነ ማነው ጥቅም አገኝበታለሁኝ የሚል ማነው ፍላጎትና ኢራዳ ኑሮት ነው። አላህ Subhanahu Wa Ta'ala ፍጡሮችን ሁሉ ማነው ሲፈጥር ይሄንን አስቦ አይደለም ማነው። ሰማይን ማነው የፈጠርኩት በቃ በእንዲህ ጊዜ ማነው እንዲያገለግለኝ፣ መሬትን ማነው የፈጠርኩት በዚህ ሰዓት ማነው እንደዚህ እንዲያደርገው እንዳልሸገር በሚል መልኩ አይደለም። እንግዲህ ስለምንድነው አላህ የፈጠረው? ሁሉንም ሲፈጥር ሰማይንም ሲፈጥር መሬትንም ሲፈጥር ሰዎችንም ጅንንም ሲፈጥር ለሂክማ እንጂ ለሐጃ አይደለም ማለት ነው። ሐጃ ማለት ችግር ማለት ነው። ለችግር አይደለም የፈጠራቸው። ለችግሩ ማን ነው ማካካሻ ወይንም ያንን ፍላጎቱን ለማርኪያ ብሎ አይደለም አላህ የፈጠረው ብለን እናምናለን። ይሄ የሁሉም ሰው እምነት መሆን አለበት ነው። ሐጃ የሚለው ኢራዳ በሚለው መተርጎም የለብንም። ፈቅር መፈለግ ማለት ነው። ያማ ወላ የኩኑ ኢላ ማ ዩሪድ ብለን ቅድም ባለፈው ትምህርታችን ላይ ተመልክተናል። አላህ ማነው አንድ ነገር በሱ በመሻቱ በማወቁ በለውሐል መህፉዝ ላይ ማነው ተጽፎ የሚያስገኘው ማነው እሱ ነው ብለን አስቀምጠናል። ግን ያን የሚያስገኘውን ነገር አላህ ማነው አውቆት በለውሐል መህፉዝ ላይ የተጻፈው ነገር እንደገና እሱ የሻው ያ ያስገኘው ነገር ያስገኘው ለፍላጎት ለችግሩ አይደለም፣ ለችግሬ ይሆነኛል ብሎ አይደለም ብለን ማመን አለብን። ወራዚቁን ቢላ ሙኡና፣ አላህ Subhanahu Wa Ta'ala ረዛቂ ነው። የሰው ልጆችን ሲሳይን የሚሰጥ ነው። ቢላ ሙእነቲን ቢላ መሸቀቲን ወቢላ ሲቀሊን፣ ያለምንም መጨናነቅ ያለምንም መቸገር በቀላሉ ማነው ሁሉንም ማነው የሚረዝቅ የሆነ ጌታ ነው ብለን እናምናለን። ይህ አቂደቱ አህሊ ሱነቲ ወልጀማዓ ነው በማለት አስቀምጠውልናል። ስለዚህ አላህ ሲረዝቅ ሲሰጥ ሲያበላ ሲያጠጣ ተጨናንቆ ተጠቦ ተቸግሮ አይደለም ማለት ነው። ሲፈጥርም ለሀጃ ለችግር አይደለም የፈጠራቸው ፍጥሮችን ሁሉ፣ እሱ የፈጠራቸውን ሁሉ ደግሞ ማን ሲመግባቸው ሪዝቃቸውን ሲሰጣቸው ተቸግሮ ተጠቦ አይደለም። ዝም ብሎ ማነው ቢረህመቲ ወፈድሊሂ ይለግስላቸዋል ብለን እናምናለን። ይሄ የአህሉ ሱና ወልጀማዓ አቋም ነው በማለት ይህንን ትምህርት ለግሰውልናል አልኢማሙ ጣሐዊ ረሂመሁላህ ሱብሓነሁ ወተዓላ። እኛም እምነታችን ይህ ሆኖ ተአህለ ሱናዎች ማነው የሚያስመድብ እምነትና የሚያስመድብ ተግባር እምነት ሊኖረን ተገቢ ነው እያልኩኝ የዛሬውን ትምህርታችንን እዚህ ላይ እንቋጫለን። በቀጣዩ ኢንሻአላህ አሁንም ይህንን ኪታብ እንመለከታለን። ሁላችንም አላህ ተጠቃሚ አላህ ያድርገን። ጀዐለኒ አላሁ ወኢያኩም من الذين يستمعون القول فيتبعون أحسنه። والسلام عليكم ورحمة الله وبركاته።